አስተማሪ ከሆንኩ ጀምሮ፣ ከአስተማሪነት ወደ መንፈሳዊ አገልግሎት ከተዘዋወርኩ ጀምሮ ስለ ምድሩ ስለ ሕዝቡ ብዙ የሚሰማኝ ነገር አለ። በተለይ ወደ ውጭ በ1977 በረሃብ ዘመን አሜሪካ ሄድኩኝ። ከዚያ በኋላ ውጭ ማውጣትና መመላለስ ስጀምር ስለ ኢትዮጵያ የበለጠ ያሳስበኝና ጸልይ ነበር። በእንባ ነው ስጸልይ የነበርኩት በእርግጥ። እና እንዳውም እኔ እግዚአብሔር ስለ ኢትዮጵያ ምንም አይሰማም ብዬ ስለ ኦሮሚያ መጸለይ ጀመርኩኝ። ያንን ለውጦ ነው መልእክቱ ጀርመን ላይ በ2000 ነው መሰለኝ፣ የዛሬ 7 ዓመት ጀርመን ሄርማንስበርግ mission ለአገልግሎት ሄጄ ገጠር ሳገለግል ቆይቼ ለ3 ቀን እረፍት ወሰድኩና በ3 ቀን እረፍቴ ላይ አንድ ማታ ከሌሊቱ በ9 ሰዓት እየጸለይኩ ሳለ እግዚአብሔር ቴሌቪዥን የሚመስል በፊቴ አስቀምጦ በቴሌቪዥን screen ላይ የኢትዮጵያን ካርታ፣ የድሮ የኃይለ ሥላሴ ዘመን የኢትዮጵያ ካርታ አድርጎ አሳየኝ። ከዚያ በካርታው screen ላይ በቀጥታ ብዙ ነገሮች ያልፋሉ። እኔ ስለ መንፈሳዊ ነገራችን፣ ስለ ኑሯችን፣ ብዙ ጊዜ ስላለው በኢትዮጵያ ላይ ስላለው ውዥንብር ነው ስጸልይ የነበርኩት። እኔ በኃይለ ሥላሴም ዘመን ነበርኩ፣ በደርግም ዘመን ነበርኩ፣ በዚህም በኢህአዴግ ዘመን። እነዚህ ሶስቱ የሚፈራረቁ መሪዎች አካባቢ ምን እንደሚሆን እመለከት ነበርና ስለ ምድሪቱ እግረ መንገዱን እጸልያለሁ። ማን እንደው ለሕዝብ የሚያስብ የሚል ጥያቄ በውስጤ ነበርና እግዚአብሔር ስለ ኢትዮጵያ ሲገልጽልኝ አሁን በደንብ ራእይ መሆኑን አወቅኩና ተንበርክኬ ያለው በተንበረከኩበት ተስተካክዬ ጠበቅኩ እና በ screen ኑ ላይ ኢትዮጵያን በሶስት ከፍሎ አመጣ። በሶስት ቢከፈሉም ይሄ የ political አከፋፈል አይደለም፣ ነገር ግን economical ነገር ነው እና ኤርትራ ማብራ ነው ያለችው። ኤርትራ፣ ትግራይ፣ ወሎ፣ ጎንደር የኢንዱስትሪ ሀገር እንደሚሆን፣ ትልልቅ ኢንዱስትሪዎች ካልተቋቋሙ በስተቀር ለውጥ ማምጣት እንደማይችሉ፣ ከዚያም ደግሞ በምድሩ ዶሮ፣ ፍየል፣ በግ ኤክስፖርት ሲሆን፣ ድንጋይ ተቀርጾ ኤክስፖርት ሲሆን ያሳየኛል፣ በባቡር ማለት ነው። እንደገና ከዚያ ይቀጥልና ባሌ፣ አርሲ፣ ሸዋ፣ ጎጃም የእርሻ ሀገር እንደሆኑ፣ እርሻው ግን ወደ agro industry እንደሚለወጥና የበሬና የፈረስ እርሻ ቀርቶ የትራክተር እርሻ እንደሚሆን፣ በስፋት እህሉ ተመርቶ ከእንጃ ተርፎ ወደ ውጭ ሲላክ ነው እኔ ያየሁት። ከዚያ ቀጥሎ ሐረር፣ ከፋ፣ ጋሞ ጎፋ፣ ሲዳሞ፣ ኢሉባቦር፣ ወለጋ እነዚህ ከቡናና ከሻይ ቅጠል ሌላ በጣም እጅግ በጣም ብዙ አትክልትና ፍራፍሬ፣ ብዙ ቅመማት ከዚያ እንደሚወጡ እና ከዚህ የተነሳ ደግሞ እንዳውም ሶስት አውሮፕላን ጣቢያዎች በደቡብና በምዕራብ ላይ እንደሚሰሩ አሳየኝ። እነዚህ ደግሞ ነገሮች ሳይጠወልጉ ቶሎ ወደ ውጭ እንዲወስዱ ብዙ አበቦችንም አሳየኝ። ኢትዮጵያ ራሷ መጀመሪያ መጠላቷ ወደ ፍቅር የሚመለሰው የአበባ ሽታ በአበባ ሽታዋ እንደሆነ ያንን ከተናገረኝ በኋላ እንግዲህ ይሄ እንዴት እንደሚሆን ብዙ ነገር በውስጥ አስብና ጸልይ ነበር፣ አነባ ነበርና በዚያ እነዚህን ሶስቱን የተከፋፈሉ ነገሮች ካሳየኝ በኋላ በምድሪቱ ውስጥ ምን ነገሮች እንዳሉ የማዕድን ነገር አሳየኝ። ከዚህ ከማዕድኑ ጋር በውሃችን ዙሪያ፣ በሐይቆቻችን ዙሪያ፣ በወንዞቻችን ዙሪያ የሚሆኑትን ነገሮች አሳየኝ። በተለይ ኢትዮጵያ ከማንኛውም አገር ይልቅ በአፍሪካ የኤሌክትሪክ power እንዳላት ነው ያሳየኝ። Electric power ዋ ከሶስት ነገር ይመነጫል። ከነፋስ፣ ከፀሐይና ከውሃ። እነዚህ አንድ ላይ ይገናኙና እስከ ጎረቤት ሀገር እንደሚሄዱ፣ ከዚህ ጋር የሚሄድ ደግሞ ስልክ ያሳየኛል። ስልክ መስመር ያለው ሳይሆን ሽቦ የሌለው ዝም ብሎ ይዞት የሚሄዱ፣ ገበሬዎች ራሳቸው ገዝተው ቤታቸው ይዘው ሄደው በእርሻቸው ቦታ ይዘው ሄደው ልጆቻቸው ሲደውሉላቸው የጭቃ እጃቸውን እንዲህ በሱሪያቸው እየጠረጉ ያንን ስልክ አንስተው ህዝቡን ሲያነጋግሩ፣ የሚጠራቸውን ሲያነጋግሩ ያሳየኛል። ከዚያ ይቀጥልና ተራሮቻችን፣ ባዶ ተራሮቻችንን ያሳየኝና በ50 ዓመት ኢትዮጵያ የደን ምድር ስለምትሆን ደን ኢንዱስትሪ ይቋቋማል። ይህንን አያለው። ጫካዎች በጣም በምድሩ ላይ ሞልተው፣ ያን ካለፍኩኝ በኋላ ነዳጅ ደግሞ በሰምጥ ሸለቆ እንደሚገኝ፣ በባሮ አኮቦ በሰምጥ ሸለቆ ወይ ሁለቱ አጠራጠረኝና እኔ ሱማሌ ብዬ ጽፌያለሁ። ሱማሌን አንዳንድ ጊዜ ሙከራ ስለተደረገ ነው መሰለኝ ሱማሌ እና አፋር ላይ አይምሮዬ ዋለለ። ሆኖም ግን ከነዚህ ሁለቱ አንዱ ነዳጅ የሚወጣበት አካባቢ እንደሆነ ከዚያ screen ኑ ይህንን አሳልፎ ሌላ ነገር ደግሞ ያሳኝ ነበር። ማዕድን በጣም በብዛት በቦረና፣ ሰሜን ሸዋ፣ ሰሜን ወሎ፣ አፋር 18 አይነት ውድ ድንጋዮች እንደሚገኙ አሳየኝ። እኔ አላቃቸውም፣ ከብር በላይ ነው ዋጋቸው። ማዕድኑንም አላቅም። ይህንን ካሳየኝ በኋላ በትግራይ፣ በሲዳሞ ጠቅላላና በወለጋ ላይ ደግሞ ወርቅ በብዛት፣ የድንጋይ ከሰል ብዙ፣ ይሄ እብነበረድ፣ የተለያዩ ነገሮች፣ ኒኬል እንደምታዩ፣ የድንጋይ ከሰል፣ እነዚህ ነገሮች እንደሚገኙ አሳየኝ። በውሃዎቻችን ዙሪያ መስኖ ወጥቶ አትክልትና ፍራፍሬ በብዛት እንደሚመረት፣ በሐይቆቻችን ዙሪያ ደግሞ መንገድ እንደሚሰራ፣ በዙሪያው አትሌቶች በዚያ ላይ እንደሚሮጡ፣ ስፖርተኞች በዚያ ላይ እንደሚሮጡ፣ ትልልቅ ሆቴሎች በሐይቆቹ ዙሪያ እንደሚሰሩ፣ ከዚህ የተነሳ ደግሞ ብዙ ቱሪስቶች ወደዚህ ወደ ኢትዮጵያ እንደሚመጡ፣ ልዩ የሆነ ሰላም በምድሪቱ እንደሚሆንና ቱሪስቱ ሲመጣ ወደ ሀገሩ አልመለስ ብሎ ሴቶቻችንን ሲያገባ፣ ወንዶቻችንም ሴቶቻቸውን ሲያገቡ፣ በዚህ ዘመን የሚያስቸግረን የኢትዮጵያ ዘረኝነት እንደሚያቆም፣ ጊዜም እንደማይኖራቸው፣ ሀገሩ የስራ ሀገር እንደሚሆን አየሁኝ። ከዚያ ኢትዮጵያ ፈጽሞ አዲስ የሆነ አውሮፕላን፣ ኤርባስ ብዬ ነው የጻፍኩት እኔ፣ አዲስ የሆነ አውሮፕላን ከአፍሪካ ወደ ኢትዮጵያ እንደምታስገባ አየሁኝ። ከዚያም ኢትዮጵያ ብዙ መርከብ እንደሚኖራት፣ የራዕይ ሲያልቅ ብዙ መርከብ እንደሚኖራት አሳየኝ። ከዚያም መርከብ ጋር የባቡር መንገድ ከኤርትራ፣ ከሶማሌ፣ ከሱዳን፣ ከኬንያ፣ ከአራቱም ሀገሮች በተለያየ መንገድ ወደ ኢትዮጵያ እንደሚገባ የባቡር መንገድ፣ ከዚያ ከባቡር ወስዶ ወደ መርከብ ተጭኖ ብዙ ምርቶቻችን ወደ ውጭ እንደሚሄዱ፣ ይሄ ምርት ደግሞ እኛ ከምናስገባው የበለጠ የምናስወጣው እንደሚበዛ ያን ነገር ተናገረኝ። ከዚህ በኋላ 30 ዓመት ሰጠኝ። 10 ዓመት የምጥ፣ የችግር፣ የሽግግር፣ 10 ዓመት የ100 ዓመት ችግር መቀረፍ፣ ሶስተኛ 10 ዓመት የ500 ዓመት ችግር እንደምነሳና በዚህ በ30 ዓመት ውስጥ ኢትዮጵያ እንደ ዛሬ ጃፓን እንደምትሆን የጃፓንን ካርታ አምጥቶ በ screen ኑ ላይ አሳየኝ።
እና ከዚህ ጋር እኔ ስለ ምድሪቱ ብዙ የማዝነው የደም መፋሰስ፣ ጥላቻ፣ እነዚህ ነገሮች ናቸውና ማን ነው ይህንን ሰርቶ ይህንን አዘጋጅቶ ለምድሪቱ ይበጃል ብሎ የሚያደርግ ብዬ በውስጤ አስብ ነበርና እግዚአብሔር ከልጆቼ ሰው አጣሁ፣ ከአሕዛቡም ሰው አጣሁ። ነገር ግን ስሜ በዚች ምድር ላይ ለረጅም ጊዜ ስለተጠራ ስለ ስሜ ሲል እኔ ነኝ የማደርገው የሚል ነገር እንደ ድምፅ ሰማለሁ። ከዚያ ከድምፁ በኋላ ምድሪቱ የሐዘን ልብስ ለብሳለች። በሙሉ የድሮ ባርኖስ የሚመስል የሐዘን ካባ ለብሳለችና ያ ደግሞ ውስጤን አስጨነቀ። ይሄ ደግሞ ምንድን ነው ብዬ አሰብኩ። አራት ሰዎች ከአራት corner ትልልቅ መቀስ ይዘው ወጡ። እነዚህ መቀሶች ይመጡና በ center ኡ በመካከሉ ላይ ይገናኛሉ። ከተገናኙ በኋላ ጫፏን ይዘው እንዲህ ሲጠቀልሉ ተጠቅልሎ ከምድሩ ይሄዳል እና ከምድሩ ተጠቅልሎ በሚሄድበት ጊዜ ይሄ ደግሞ ምንድን ነው ላለው የኢትዮጵያ አበሳ የደም የመከራ ዘመኗ ሁሉ አበቃ የሚል ድምፅ በውስጤ እሰማለሁ። ያን ነገር ካሳለፈ በኋላ ማን ነው ይህንን የሚሰራ ብዬ ውስጤ ይጠይቃል። እና በውስጤ የሚናገረኝ ወጣቶች እንደሆኑ ይሄ በዘረኝነት በምን ያልታሰሩ ልባቸው መንፈሳቸው ያልታሰረ ከዩኒቨርሲቲ ከ high school ሙሉ ግንኙነት ያላቸውና ሙሉ ፍቅር ያላቸው በተለያየ መንገድ የሚገናኙና የሚተዋወቁ የዚህን ቁልፍ እንደሚቀበሉ ቁልፉን ተቀብለው በስራ ላይ እንደሚያውሉ ይህንን ነገር ይናገረኛል። አንድ አዲስ መንገድ ደግሞ ከዝዋይ ጀምሮ ወደ ባሌ trace ያደርጋል። ትክክለኛ መንገድ አይደለም። ከዝዋይ ጀምሮ እስከ ኬንያ ሩዶልፍ ድረስ ሲወጣ ያሳየኛል። በሐይቁ በጀልባ ይሄዳሉ፣ በደረቁ በመኪና ይሄዳሉና ይህ ትልቅ የንግድ እንቅስቃሴና international tourism road የሚል ነገር የሚል ስም አለው እና የኢትዮጵያም በዚህ መንገድ ላይ ያሉ የቱሪስት መስህቦች international ይሆናሉ፣ የኢትዮጵያም ማለት ነው። እና የውጭ እንስሳትና አውሬዎች ወደ ኢትዮጵያ ይገባሉ። ከዚህም ወደ ሌላ እየሄዱ ይባዙና ሰዎች ለጉብኝት ሰዎችን እንደሚረዳ በሐይቆቹ ላይ ፈረንጆቹ አሳ ሲያሰግሩ ሲጫወቱ፣ ሰዎቹም ሲዋኙ ያን ነገር ነው ሳይ የነበርኩት። እና ኬንያና ታንዛኒያ በንግድ ከኢትዮጵያ ጋር በብዛት እንደምትገናኝና ወደ South Africa የሚሄዱ ነገሮች ከዚያ እንደሚሆኑ ያሳየኛል። ከዚያ አዲስ አበባን አየሁ። አዲስ አበባን ሳይ እውነት የአፍሪካ ከተማ አልኳት። ብዙ ፎቆች አሏትና እቺ የአፍሪካ አይደለችም፣ international city ዓለም አቀፍ ከተማ ናት የሚለኝ ድምፅ ይመጣል። እንዴት ዓለም አቀፍ ትሆናለች ብዬ ደግሞ በውስጤ መከራከር ስጀምር scientific ስራ በኢትዮጵያ እንደሚጀምር፣ የኢትዮጵያ ልጆች በ scientific ስራ ማደግ እንደሚጀምሩ፣ ከዚሁ ከሀገር ውጭ የጠፉ ደግሞ እንደሚመጡ እና scientific ስራው ሲጀምር ደግሞ በግብርና ላይ እንደሚጀምር ያንን ያሳየኛል። ያንን ካሳየኝ በኋላ በከተማው የአዲስ አበባ ከተማ ይህ ዝባዝንኬ ከቆሻሻው ቤት ከውስጡ ይወጣና ፎቆች ብቻ በብዛት የሚታዩበት ከተማ ይሆናል። ይሄ የውስጡ ቆሻሻ ተጠርጎ ያልቃል። እውነተኛ አዲስ አበባ ይሆናል።